እዚህ አካባቢ ለስንዴ የሚሆን አካባቢ አይደለም። በጣም ዝናብ አጠርና በጣም ደረቅ የሆነ አካባቢ ነው። አንዱ ይሄ ነው የሚለየው። ሁለተኛው መሬቱ ከዚህ በፊት በኢንቨስትመንት ስም ለማይሆኑ ሰዎች ይዘውት ነው የነበረው። ለህዝቡ ሲጠቀምበት አልነበረም። ልማት ላይ ሲውል አልነበረም። ታጥሮ ነው የነበረው። በስመ ኢንቨስተርነት ነው የያዙት በወንጀል። ሶስተኛ ለየት የሚያደርገው ይህንን ስራ የተሰራው ግንባር ቀደም አርሶ አደሮች በዞን ውስጥ ያሉት መጥተው አንድ ላይ company አቋቁመው ለእነሱ ሰጥተን እነሱ ምርጥ ዘር አምርተው እንዲያቀርቡ ነው ያደረግነው ለእኛ ምርጥ ዘር ድርጅት በኮንትራት። ስለዚህ ይሄ ነው ለየት የሚያደርገው፣ ምርጥ ዘር ነው ማለት ነው። ይሄ ውስጡ ያለ ነው። የኛ already ተሽጧል። ምርጥ ዘር ድርጅቱ ወስዶ standardize አድርጎ ለአርሶ አደሮች ያቀርባል። ይህንን specially ቤኒሻንጉል ክልል ውስጥ ጋምቤላ ክልል ላሉት መሬቶች ጥሩ ጥሩ ምሳሌ ሊሆን ይችላል። ይህንን ተጠቅሞ መስራት ይቻላል ማለት ነው። ይሄ አካባቢ ዝናብ ካገኘ አጠቃላይ ከላይ በኋላ እናያቸዋለን። ከላይ ከቆቃ ጀምሮ all the way እስከ ታች እስከ ቅድም ያየነው፣ ከሱ በታችም ሻላ ሲራሮ የሚባል አካባቢ አለ። ይሄ አካባቢ በጣም fertile ለምርት የሚሆን ነው። ችግሩ አንድ ነገር ብቻ ነው፣ ውሃ ነው። ውሃ ደግሞ ለምሳሌ አዋሽን divert ማድረግ ከተቻለ፣ እዚህ አካባቢ ያሉ ወንዞች አሉ እንደ ቡልቡላ እና ሌሎችም፣ እነሱን ከዛ ውስጥ ማውጣት ከተቻለ እና treat በደንብ irrigation መስራት ከተቻለ ይህ አካባቢ ከፍተኛ ምርት መስጠት ይችላል ማለት ነው። Every 2 days ዞን አስተዳዳሪውን የሶስት ቀኑ check አድርጎ ነበር ዝናብ ዘንቧል አልዘነበም። ምክንያቱም ፍሬውም ሳያፈራ ከወጣ አርሶ አደሮቹም discouraged ሆነው እንዳያመርቱ ስለሚያደርግ ማለት ነው። ይህን ግን በ irrigation support ካደረግነው እንደዚህ አይነት መሬቶች ማአት ነው ያሉት። እዚህ አካባቢ የምታዩት አብዛኛው በ investor ተይዞ ታጥሮ ታጥሮ ያሉ ነገሮች ናቸው። አቮካዶ እዚህ ላይ ማምረት ይቻላል። ፓፓያ ማምረት ይቻላል። ማአት ነገር cash crop ኦችንም ሌሎችንም ማምረት ይቻላል ማለት ነው።
ክቡር